ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እንግዲህ የምናየው የሚወዱንን ብቻ ሳይሆን የሚጠሉንንም ልንወድ ግዴታችን ነው በሚል ርዕስ ላይ ነው። ዛሬ የምናነበው ክፍል የሚገኘው በያዕቆብ መልእክት ምዕራፍ 3 ከቁጥር 13 እስከ 18 ይሆናል። ክፍሉን በማንበብ እንጀምራለን። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋም ነው፣ የአጋንንትም ነው። ቅንዓትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሽባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል ይላል። ክብር ለጌታ ይሁን። ቁጥር 13 ምን ይላል ሲናገር? ከእናንተ ጥበበኛና አስተዋይ ማን ነው? ወይም ደግሞ ከእናንተ ጥበበኛና አስተዋይ ነኝ የሚል ማን ነው? ያንን ጥበቡና አስተዋይነቱን በመልካም አኗኗሩ በጥበብ የዋህነት ያሳይ ይላል። በእርግጥም ጥበበኛ በእርግጥም አስተዋይ መሆኑን በምን ያሳይ ይላል? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ጥበበኛነቱ የዋህነት ከተጨመረበት ነው። ቀጥሎ ግን ቁጥር 14 ላይ ምን ይላል? ነገር ግን ጥበበኛና አስተዋይ ነኝ እያለ ማለት ነው። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ጥበበኛና አስተዋይ ነኝ እያላችሁ ቅንዓትና አድመኝነት ቢኖርባችሁ በእውነት ላይ አትዋሹ ይላል። ነገር ግን መራራና ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ ካለ በኋላ እንደዚህ ይላል። የዚህ አይነቱ ጥበብ ምንጩ ከየት እንደሆነ ይህ ጥበብ ከላይ የሚወርድ አይደለም ይላል። የዚህ አይነት መራራ ቅናትና አድመኝነት ያለበት አይነት ጥበብ ከላይ የሚወርድ አይደለም። ይህ ጥበብ ከላይ የሚወርድ አይደለም። ምን ማለት ነው? ከእግዚአብሔር ዘንድ የሚወርድ አይደለም። ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። የዚህ አይነት ጥበበኛነት፣ የዚህ አይነት አስተዋይነት፣ ይሄ መራራ ቅናት፣ አድመኝነት ያለበት አይነት ጥበብና አስተዋይነት ከምድር ነው ይላል። ከስጋ ከሰው ማለት ነው፣ ከሰው ነው። እንደገና ደግሞ ከአጋንንትም ነው። እንዲህ አይነቱ ጥበብ ማለት ነው። የዚህ አይነት ጥበብ ባለበት በምድራዊ ጥበብ ማለት ነው። ምድራዊ ወይም ደግሞ የአጋንንት የስጋ አይነት ጥበብ ባለበት ምን ይሆናል? ቅናትና አድመኝነት ባሉበት ስፍራ ሁሉ ሁከትና ክፉ ስራ ሁሉ አሉና። ሁከት ሁልጊዜ ብጥብጥ። ላይኛይቱ ከእግዚአብሔር የሆነችው ጥበብ ግን እንደዚህ አይነት ናት። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት። ምንም የሚነቀፍ ነገር የላትም። ንጽሕት ናት። በኋላም ታራቂ፣ ገር፣ እሽባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። ይሄ ነው እንግዲህ ጥበብ፣ ትክክለኛ ጥበብ፣ ትክክለኛ አስተዋይነት ይህ አይነቱ ነው። የላይኛው ጥበብ ነው ያለኝ፣ የላይኛው ማስተዋል ነው ያለኝ፣ ወይስ ደግሞ ከምድር ከስጋና ከአጋንንት የሆነው የትኛው እንዳለን ራሳችንን ማየቱ መልካም ነው። ላይኛይቱ ጥበብ ባህሪዋ ምንድን ነው? በዚህ ቦታ እንዳየነ በመጀመሪያ ንጽሕት ናት፣ በኋላም ታራቂ ናት፣ ገር፣ እሽባይ፣ ምሕረትና በጎ ፍሬ የሞላባት ናት፣ ጥርጥርና ግብዝነት የሌለባት ናት ይልና የመጨረሻው እንደዚህ ይላል ቁጥር 18 የጽድቅም ፍሬ ሰላምን ለሚያደርጉ በጽድቅ ሰላምን ለሚያደርጉ ሰዎች በሰላም ይዘራል። ከእናንተ ጥበበኛና አስተዋይ ማን ነው? ጥበበኛና አስተዋይነታችንን እንፈትሸው። በየትኛው በላይኛው ወይስ ከምድርና ከአጋንንት በሆነው? ራሳችንን መፈተሽ መቼስ መልካም ነው። ራሳችንን ብንመረምር አይፈረድብንም ይላል የእግዚአብሔር ቃል። ክብር ለጌታ ይሁን። ይህንን እያሰላሰልን ይህን ቀን እንድንውል ሁላችሁን እጋብዛለሁ። እንጸልይ። የዘላለም አባት እግዚአብሔር፣ የዘላለም ጌታ እግዚአብሔር ሆይ እናመሰግንሃለን።
እግዚአብሔር ሆይ ካንተ የሆነ ጥበብ፣ ካንተ የሆነ ማስተዋል የዘላለም አባት እግዚአብሔር ሆይ ካንተም ጋር ከእህት ከወንድሞችም ጋር በሰላም ወጥተን በሰላም እንድንገባ ያደርጋል። የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ንጽሕት የሆነች የዘላለም አባት እግዚአብሔር ገር እሺ ባይ ታራቂ የዘላለም አባት እግዚአብሔር መልካምን ፍሬ የሞላባት አይነት ጥበብ ከአንተ የሆነችውን ጥበብ በኢየሱስ ክርስቶስ ስም እንድንሞላ ጌታ እንጸልያለን። የዘላለም አባት እግዚአብሔር ሆይ ከአንተ ዘንድ የዘላለም አባት እግዚአብሔር ሆይ ቃል እንደሚናገር በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ከአንተ የሚወርደው መልካም ነገር ሁሉ እንዲያገኘን ልባችንን፣ ሐሳባችንን፣ አእምሯችንን ሁሉ እንዲገዛ ጌታ ጸለይን። ቀናችንን እንድትባርክልን ጌታ ጸለይን። በጌታ በኢየሱስ ስም ይህን እያሰላሰልን ስንውል በኢየሱስ ክርስቶስ ስም በነገር ሁሉ መከናወን እንዲሆንልን ጌታ ጸለይን። እናመሰግንሃለን። ክብርን ሁሉ ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ቅዱስ ስም አሜን።